I was born in 1984 in the Soviet Union, so it was a fun year to be born in.
Actually, we announced 10 last month, 10 billion messages delivered daily. But right now, I checked earlier today, it's over 12.
እንደ አውሮፓውያን አቆጣጠር 1984 በቀድሞዋ ሶቪየት ኅብረት በአሁኗ ሩሲያ ተወልዶ በ4 ዓመቱ ወደ ጣሊያን ከተሰደዱ አባትና እናቱ ጋር መዳረሻውን ጣሊያን ቱሪን እንዳደረገ በአንድ ቃለ መጠይቅ ይገልጻል። በኋላም ከ1991 እንደ አውሮፓውያን አቆጣጠር የሶቪየት ኅብረት መፍረስና አዲሷ ሩሲያ መመስረት ጋር ተያይዞ ወደ ሩሲያ በመመለስ ትምህርቱን ከተከታተለ በኋላ በሩሲያው ሲቲ ዩኒቨርሲቲ እንደተቀላቀለ ይናገራል። በሂሳብ ትምህርትና በሂሳብ ዙሪያ በሚደረጉ ውድድሮች ብሎም በ programming ግንባር ቀደም የሆነ ወንድሙን አርአያ የሚያደርገው ይህ ግለሰብ ከጣሊያን ይዘውት በመጡት ኮምፒውተር አማካኝነት የ coding ና programming ልምምዳቸውን በማጠናከር ራሳቸውን በራሳቸው አስተምረዋል። በዩኒቨርሲቲ የመጀመሪያ ዓመት እያለ የመጀመሪያውን website በመስራት ከፌስቡክ ውጭ የሆነውን ነገር ግን ደግሞ የራሻው ፌስቡክ የተሰኘ ድረገጽ ለመስራት በቃ። ይህ ሁሉ የሆነው አሁን ገናን የሆነው ፌስቡክ ከመፈጠሩ በፊት እንደሆነም ይናገራል። እናም በዩኒቨርሲቲ ቆይታው የመጀመሪያ ዓመት እያለ የፈጠረው website ም ተጽዕኖ ፈጣሪ የመገናኛ አውድ ለመሆን እንደበቃም ይገልጻል። በተለይ ይህ ማህበራዊ መገናኛ በዋናነት ሶስት ሀገራት ማለትም ሩሲያ፣ አሁን በጦርነት ከሩሲያ ጋር እየተቆራቆሰች የምትገኘውን የቮሎዲሚር ዘለንስኪዋን ዩክሬንና ካዛኪስታንን የሚያገናኝ ነበር። በ22 ዓመቱ ይህን መሰል ግዙፍ የማህበራዊ ትስስር ገጽ መፍጠሩ አሁን ላለበት ደረጃ የመነሻ ነጥቡ እንደሆነም ይናገራል። ትውልደ ሩሲያዊና የዩናይትድ አረብ ኤሚሬትስ ነዋሪ የሆነው ፓቬል ዱሮቭ ከ700 ሚሊዮን የሚልቁና ከተለያዩ የዓለም ክፍሎች የሚገኙ ተጠቃሚዎችን ማህበራዊ ሕይወት እንዲቃለልላቸው የተነፋፈቁ የማህበረሰብ ክፍሎች፣ ቤተሰቦችና ግለሰቦች ምስላቸውና ድምፃቸውን በመለዋወጥ ከናፍቆታቸው አገግመውበታል። ወጣት ሥራ ፈጣሪዎች፣ በጋዜጠኝነትና ተግባቦት ሙያ ውስጥ የተሰማሩ ባለሙያዎች ከዚህም ከዚያም የቃረሟቸው መረጃዎች ለተከታዮቻቸው እንዲያጋሩ ረድቷቸዋል። በርካታ ተከታይ ያሏቸው ግለሰቦች በቴሌግራም በተከፈቱ ቻናላቸው አማካኝነት ማስታወቂያዎችን በማስነገር ገቢ እንዲያገኙ አስችሏል። በበርካቶቻችን የእጅ ስልኮች፣ ታብሌቶችና ላፕቶፖች የሚገኘው መተግበሪያ ቴሌግራም። የዚህ መተግበሪያ ባለቤትና በልጻጊ ታዲያ ሩሲያዊ እንደሆነ የሚነገርለትና 15.5 ቢሊዮን ዶላር የተጣራ ሀብት እንዳለው የሚነገርለት ፓቬል ዱሮቭ ነው። ፌስቡክንና ዋትሳፕን እየተገዳደረ የሚገኘው ቴሌግራም መስራቹ ዱሮቭ ከሩሲያው Secret Service ጋር እሰጥ አገባ ውስጥ በመግባቱ በተለይም የፈጠራ ስራ የሆነውን እውቁን የቴሌግራም መተግበሪያ ሰዎች ያለምንም ገደብና የመንግስታት እቀባ በነጻነት ድምፃቸውን እንዲያሰሙበት በማድረጉ ሂደት ከሩሲያ መንግስት ጋር እሰጥ አገባ እንደገባም ይነገራል። ይህ የዚህ መተግበሪያ ባለቤትና 15.5 ቢሊዮን ዶላር የተጣራ ሀብት እንዳለ የሚነገርለት ግለሰብ በፈረንጆቹ 21 የፈረንሳይ ዜግነት ቢያገኝም በ2017 እንደ አውሮፓውያን አቆጣጠር ዜግነት ወዳገኘባት ዱባይ መዳረሻውን አድርጓል። የግለሰቡ የግል ማህደርም የ39 ዓመት ያላገባና ሁለት ልጆች እንዳሉት ቢገልጽም ከሰሞኑ ግን ከ100 በላይ ልጆች እንዳሉት የሚገልጽ መረጃ ወጥቷል። ይህ ሩሲያዊ ዙከርበርግ እየተባለ ይጠራ የነበረው ግለሰብ ኮንቴክት የተሰኘ ግዙፍ ማህበራዊ ግንኙነት በመፍጠር በ2018 እንደ አውሮፓውያን አቆጣጠር ኒኮላይ ከተባለ ወንድሙ ጋር በጥምረት ለኢንቨስተሮች አገልግሎት የሚውል ቶን የተሰኘ የግንኙነት ሰንሰለት በመፍጠር የ1.7 ቢሊዮን ዶላር ባለቤት ለመሆን በቅተዋል። ታዲያ ግለሰቡ የብቸኝነት ሕይወትን በመምረጥ ቴክኖሎጂ ላይ ትኩረቱን ቢያደርግም ከ100 በላይ ልጆች እንዳሉት ማወቁ አላይን በዘገባው አመላክቷል። ትውልደ ሩሲያዊ የሆነው የቴሌግራም ባለቤትና መስራች ፓቬል ዱሮቭ በቅርቡ በቴሌግራም ገጹ የሚገርም መረጃ ይፋ እንዳደረገ የገለጸው አላይን ግለሰቡ ከ100 በላይ ልጆች እንዲኖሩት ያስቻለው fertilization ወይም IVF አማካኝነት እንደሆነም ተገልጿል። ታዲያ ይህ መረጃ የበርካታ መገናኛ ብዙሃን ቀልብ ስቧል። ድሮቭ እንዳብራራውም ከ15 ዓመታት በፊት ለመጸነስ ተቸግራ የነበረችውን ጓደኛውን ለመርዳት artificial በሆነ መንገድ ለሚያራባ ክሊኒክ sperm ወይም የወንድ ዘር ፈሳሽ ሰጥቷል። ድሮቭ ይህን ስጦታውን ለመጸነስ የፈለገችን ጓደኛ የመርዳት በጎ ተግባር አድርጎ እንደወሰደው ይገልጻል። ይህ የደግነት ስራ ያልተጠበቀ ነገር እንደሚያስከትል አያውቅም ነበር። ድሮቭ እንደገለጸው sperm የለገሰበት ክሊኒክ መጸነስ ለሚፈልጉ ቤተሰቦች ሁሉ ሲጠቀም ቆይቷል። የእሱ sperm ከ100 ጊዜ በላይ ጥቅም ላይ ውሎም በተለያየ ዓለም ያሉ ሴቶች እንዲወልዱ አድርጓል። ይህ ያልተጠበቀ ግኝትም የብቸኝነት ሕይወት የመረጠውን ድሮቭን አስደንግጧል። ዜናውም የበርካታ መገናኛ ብዙሃንን ትኩረት የሳበ ሲሆን ከሰው ተገልሎ በብቸኝነት በመኖር የሚታወቀው ድሮቭ ባልተጠበቀ ሁኔታ መነጋገሪያ እንዲሆን አድርጎታል። ድሮቭ በፈረንጆቹ 2013 ያበለጸገው የመልእክት መለዋወጫ ቴሌግራም ተጠቃሚዎች ቁጥር በአሁኑ ወቅት ወደ 1 ቢሊዮን እየደረሰ እንደሆነ ይነገራል። ለቴሌግራም ተጠቃሚዎች ቁጥር በፍጥነት ማደግ እየተስፋፉ ያሉ የ crypto game ኦች አስተዋጽኦ እንዳላቸውም ይነገራል።